በጣም ይቅርታ። ድምፅ አሁን ይሰራል ብዬ ተስፋ አደርጋለሁ። ድምፄ አሁን ይሰማል? ድምፄ አሁን ይሰማል ብዬ ተስፋ አደርጋለሁ። አሁን ያስተካከልኩ መስሎኛል። በጣም ይቅርታ። አሁን እስቲ አሁንም እንትን እንዳልል አሁን ለያዋቸው። በጣም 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 እጅግ በጣም ይቅርታ። እስቲ አሁንም ይሰማ ይሰማ ጻፉልኝ። አሁን ጥሩ ነው አይደለ? Thank you so much። በጣም ይቅርታ፣ በጣም ይቅርታ። እያወራው የነበረው ቀን live የሰራሁት ቪዲዮ እስካሁን ፌስቡክ አልለቀቀውም። በዩቱብ ነው ገብታችሁ ማየት የምትችሉት። ከዚህ በፊት አንዳንዴ ብዙ ተመልካች ሲኖረው ይመስለኝ ነበር። ትንሽ ደቂቃ እየቆየ ይለቃል። 1 ሰዓት ወይም 30 ደቂቃ ይለቃል ቆይቶ። አሁን ግን አሁን 7 ሰዓት አልፎታል። ግን እስካሁን እንደዚህ አይለቅም። እንድታዩት ብዬ ነው። Share ያደረጋችሁትን ጋር አይሰራም። ምናልባት watch እንትን አብራ watch party ነው ምንድን ነው የሚባለው? አሁን 7 ሰዓት አልፎታል፣ ግን አይከፍትም፣ አልለቀቀውም ቪዲዮውን እስካሁን ማለት ነው። ምለው እኔ ጋ ቶሎ ይለጠፋል ይላል፣ እስካሁን አልለጠፈም። Technically ምናልባት በዚህ ነገር know-how እንትን እውቀቱ ያላችሁ ሰዎች በውስጥ መስመር ያናግሩኝ ትችላላችሁ። ለማንኛውም በዩቱብም ደግሞ ስላለ እሱን share አድርጌያለሁ፣ እሱን ማየት ትችላላችሁ። እዛውም በእግረ መንገዳችሁንም subscribe ማድረግንም ትችላላችሁ ማለት ነው። ምናልባት ሪፖርት አድርገው ሊሆን ይችላል። I don't know። ገጥሞኝ አያውቅም እንደዚህ። ብዙ ጊዜ ቢቆይም 1 ሰዓት ምናምን ቢቆይ ነው። እኔ ያው watch party ያደረጋችሁ ሰዎች ጋር አለ። ዝም ብላችሁ share ያደረጋችሁትን አሁን ወደ ኋላ ሄዳችሁ ብታዩ እዛ ጋር የለም ማለት አይታይም። ስጨርስ ያየው ሰው ብዛት ነው እስካሁን ያለው። ይሄን እንድታስተውሉ ነው። ሌላኛው አማራጭ እንደዚህ አይነት ነገር ሲገጥማችሁ share ያደረጋችሁት የማይታይ ሆኖ ሲቀር የነዚህ የተንኮለኞች ሴራ ሊሆን ስለሚችል የዩቱብንም share ማድረግ ነው። ብዙ ጊዜ ፌስቡክ ላይ ያደረኩትን መልሼ ዩቱብ ላይም ስለማድረግ ሁለቱንም አማራጭ እንድትጠቀሙ ነው። የዛሬውን ይለቃሉ ብዬ አስባለሁ፣ ተስፋ አደርጋለሁ። እስቲ በዚሁ እንቀጥል፣ የሚሰማ ከሆነ። ዋናው ዛሬ ሰበር ዜና አወጣች፣ እንትን መግለጫ ሰጠች ህወሓት። ለስንተኛ ጊዜ ነው? እስቲ የቆጠረ ሰው አለ? ህወሓቶች ለስንተኛ ጊዜ ነው? የመግለጫ ብዛት record፣ የራሷን record ደጋግማ ደጋግማ እያሻሻለች ነው አደለ? ቀነኒሳም እንደዚህ አላሻሻለም። ቀነኒሳም እንደዚህ አላሻሻለም። ግን አይሰለቻችሁም እንዴ? መግለጫዎችን በቁጥር እንኳን ማሰብ ይቻላል። ምን ምን እንዳላችሁ ታውቃላችሁ? እስቲ መግለጫውን እንስማው። እስቲ መግለጫውን እንስማውና ሌላ አሪፍ አሪፍ መድኃኒት ተሰጥቷቸዋል። ከኢቲቪ የተላለፈ አሪፍ መድኃኒት ቅምሻውን ይሄ ከመግለጫ በኋላ እንዳትሄዱ። መግለጫውን እንስማና መግለጫው አጭር ነው። ህይወታቸውም አጭር ስለሆነ መሰለኝ መግለጫው አጭር የሆነው። እስቲ ምን ነበረ? በድምፅ ስለሆነ ቪዲዮን አላወረድኩም። ምንም ፊታቸውንም ድምፀ ወያኔ፣ ድምፀ ህወሓት። There you go. Here you go. ሙዚቃውን ታን ወደ መግለጫው ግን
ከህዝባዊ ወያነ ሓርነት ትግራይ ስራ አስፈጻሚ ኮሚቴ የተሰጠ መግለጫ። በሀገርና ሕዝብ ላይ ለደረሰውና ለሚደርሰው ጥፋት ብቸኛው ተጠያቂ የአራት ኪሎ አምባገነን አህዳዊ ቡድን ነው። የሀገራችን ሕዝቦች በዘመናት ትግላቸው ያስመዘገቧቸው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ድሎች አራት ኪሎ በተሰበሰበው አህዳዊ ኃይል ተነጥቀዋል። አምባገነናዊው አህዳዊ ቡድን የጀመረውን ሀገርን የማፈራረስና ህዝቦችን የማጋጨት የፖለቲካ ድራማ አጠናክሮ ቀጥሎበታል። መላው የሀገራችን ህዝቦች ለይስሙላ ሰላም፣ ፍቅርና እርቅን እየሰበከ ወደ ስልጣን ኮርቻ የተፈናጠጠው ኃይል ከእነርሱ ህልምና ፍላጎት ውጪ በመሄድ ላይ መሆኑን ለመገንዘብ ጊዜ አልወሰደባቸውም። ጥገኛው ቡድን ከውስጥና ከውጭ ባገኘው ድጋፍ እየታገዘ ስልጣኑን ለማደላደልና ህብረ ብሔራዊ ፌዴራላዊ ስርዓቱን በማፍረስ በምትኩ አህዳዊ ስርዓት ለመትከል በሚወስዳቸው እርምጃዎች ገና ከጠዋቱ ከህዝቦች ጋር መጋጨትና ግፍ መፈጸም ሲጀምር ህዝቡ የሰጠውን ያልተቆጠበ ድጋፍ በመንሳት ተቃውሞውን ማሰማት ቀጥሏል። አህዳዊው ቡድን ለዚህ ተቃውሞ የሰጠው ግፍና ጭካኔ የተሞላበት ምላሽ ህዝቡን ይበልጥ ወደ ተቃውሞ እየገፋው ከመሄዱም ባሻገር በቅርቡ በተካሄደው የአርቲስት ሀጫሉ ሁንዴሳ አረመኔያዊ ግድያ ቁጣው ወደ ላቀ ደረጃ በመድረስ ጥገኛውን ኃይል ገለል በልልን በማለት ላይ ይገኛል።
ምኞት።
የትግራይ ህዝብ በድርጅቱ ህወሓት መሪነት ገና ከጠዋቱ አህዳዊውን የአራት ኪሎ ቡድን የሚወስዳቸውን ህገወጥ ጸረ ህገ መንግስት እርምጃዎች በመቃወም አደባባይ በመውጣት ድምፁን አሰምቷል። ለህገ መንግስታዊ ፌዴራላዊ ስርዓቱ መከበር በጽናት በመቆም ቀድሞውንም የጥላቻ ፕሮፓጋንዳ ሲነዛበትና ከወገኖቹ ጋር ለማዳማት ሲሴርበት የቆየው የትግራይ ህዝብን ለማንበርከክ ጥገኛው ኃይል ከውጭ ኃይሎች ጋር ሳይቀር በመተባበር የተለያዩ ሴራዎችን ቢጎነጉንም እያንዳንዷን ሸር በትዕግስትና በትክክለኛ መስመር ላይ በጽናት በመቆም ሲበጣጥስና ደህንነቱንና ህልውናውን ሲከላከል ቆይቷል።
መደበቂያ።
በአሁኑ ወቅት አህዳዊው ኃይል ምርጫን በህገወጥ መንገድ አስተላልፎ ላልተወሰነ ጊዜ ስልጣን ላይ ለመቆየት በህዝቦች ላይ ግፍና በደል በመፈጸም ላይ ይገኛል። በዚህም ምክንያት የትግራይ ህዝብም ሆነ መላው የሀገራችን ህዝቦች ትግል ወደ አዲስ ምዕራፍ
ተሸጋግሯል።
ያደቆነ ሰይጣን ሳያቀስ አይለቅም እንዲሉ ቀደም ሲል በምዕራብ ኦሮሚያና በሌሎች የሀገሪቱ ክፍሎች በኋላም የአርቲስት ሀጫሉ ግድያን ተከትሎ የተነሳውን ተቃውሞ ለማፈን ኢንተርኔትና ስልክ ያቋረጠው እንዲሁም ኦኤምኤን የተሰኘውን የግል ቴሌቪዥን የዘጋው ቡድን በማን አለብኝነት የህዝቦች ድምፅ ሆነው በማገልገል ላይ የነበሩትን የትግራይ ህዝብ ልሳኖች ድምፂ ወያነ ትግራይ፣ የትግራይ ቴሌቪዥንና ቻናል 29ን በመዝጋት ለትግራይ ህዝብና መንግስት ያለውን ንቀት፣ ጥላቻ በድጋሚ አረጋግጧል። ግልገል አምባገነኖች ከታሪክ ለመማር ፍላጎት የላቸውም እንጂ እንኳን ዛሬ በፋሽስታዊው ደርግ ዘመንም እንደ ድምፂ ወያነ ትግራይ ያሉ የህዝብ ልሳኖችን ለማፈን የተደረጉ ጥረቶች አልተሳኩም። ይልቁንም እነዚያ የህዝብ ልሳኖች በአህዳውያን መቃብር ላይ የህዝቦችን ድል ማብሰራቸው የቅርብ ጊዜ ታሪክ ነው። የዚህ አህዳዊ ቡድን ቁንጮ ሀገሪቱን ከቀውስ ወደ ቀውስ እያሸጋገረ በህዳሴ ግድብ ላይ በድርድር ስም የፈጸመውን ክህደት ለመደበቅና ያለ ገደብ በስልጣን ላይ ለመቆየት የሚያደርገው ጥረት ከመላ ብሔሮች፣ ብሔረሰቦችና ህዝቦች በተለይም ከኦሮሞ ህዝብ ያጋጠመውን ተቃውሞ ለማክሰም የትግሉን ፈርጦች ማጥፋትና እስር ቤት ማጎር ዕለታዊ ተግባሩ ሆኗል።
የትግሉን ፈርጦች ያለ ነገር እኮ አይደለም። እኛ እናንተ አብራችሁ ትሰራላችሁ ያልነው ያለ ነገር አይደለም እኮ ለእውነት ኧረ አብረው አይሰሩም፣ ህወሓት ጋር አይሰሩም፣ ዝም ብላችሁ ነው ስም የምታጠፉት ነበር የምልህ። አሁን የታሰሩት እኮ የትግል ፈርጦች ናቸው። ምንድነው ይሄ ፈርጥ ማለት ምንድነው? ይሄ diamond ውስጥ ያለ ታዲያ ምን ነው አሸባሪ ስትይ ከረምሽ? ድራማ ድራማ፣ የረቀቀ ድራማ እንደናንተ አለ አሳድጎ አሳድጎ አስሮ አሸባሪ ብሎ ምሳፈር።
በማጭበርበርና በጌቶቹ ድጋፍ የሰላም የኖቤል ሽልማት ባገኘ ማግስት አጠናክሮ የቀጠለበት አምባገነናዊነት ገደቡን አልፎ መላ የሀገራችን መንደሮችና አበይት የዓለማችን ከተሞች አደባባዮች በተቃውሞ ሰልፎች መጨናነቅ ጀምረዋል። በአምባገነናዊው ቡድን ጸረ ሕዝብ ተግባራት ምክንያት የሰላማዊና ህጋዊ ትግል መድረኮችና በሮች ተዘግተዋል።
ሰልፍ ገና ታያላችሁ።
በዚህም ምክንያት ህዝቦችና ፖለቲካዊ ምህዳሩ ሰፍቷል ብለው ወደ ሀገር ቤት የገቡ ፖለቲካዊ ኃይሎች መብታቸውን ለማስከበር ሌሎች አማራጮች እንዲያማትሩ እየተገፉ ይገኛሉ።
ጦርነት።
ጥገኛው ኃይል ኮሮናን መከላከል ቀድሞውንም አጀንዳው እንዳልነበረ የታወቀ ነው። ኮሮናን ለመከላከል ምርጫን አሸጋግሬያለሁ የሚለው ይህ ቡድን ህዝቦች በቁጣ አደባባይ ወጥተው ይበልጥ ለቫይረሱ እንዲጋለጡ ከማድረጉም በላይ ወረርሽኙን ለመከላከል ለህዝብ ወቅታዊ መረጃ በማድረስ ተግባር ላይ ሲረባረቡ የነበሩ ሚዲያዎችን ሳያመነታ ዘግቷቸዋል።
ምኞት የለም። የሚወጣ የለም። አትሞኝ። ምን ስድብ ላይ እንጂ ምን መረጃ መቼ አስተላለፋችሁ?
በየወቅቱ በሚፈጥራቸው ቀውሶች ሳቢያ የንጹሐን ዜጎች ህይወት እንዲቀጠፍ፣ የአካል ጉዳት እንዲደርስባቸውና ንብረታቸው በአሳዛኝ ሁኔታ እንዲወድም አድርጓል።
በተቀነባበረው ሀገርና ስርዓትን የማፍረስ ሴራ ምክንያት ለሚደርሰው ጥፋት ብቸኛው ተጠያቂ የስልጣን ጥሙን ለማርካት ሲል በህዝብ ላይ ውንብድና የፈጸመው አምባገነኑ አህዳዊ ቡድን ነው። የተከበርክ የትግራይ ህዝብ፣ በደምህ ያረጋገጥከው ብሔራዊ ክብርህን ላለማስደፈርና ህልውናህን አደጋ ላይ ለመጣል ያሰፈሰፉ አህዳዊ ኃይሎችን ለመመከት በሁሉም መስክ ተደራጅተህ እየተንቀሳቀስክ ትገኛለህ።
እቺ ጥሪ ትመቸኛለች። ለምደናል እኮ።
ቁጥር ከመውደቅ ይልቅ ይበልጥ እየጎለበትክና እየጠነከርክ በመሄድ በፍጹም እንደማትንበረከክና ለአምባገነናዊ ስርዓት እንደማታጎበድድ፣ ይልቁንም ጠላቶችህን እንደያመጣጣቸው እያሳፈርክ የሰማዕታትን አደራ ከግብ እንደምታደርስ፣ ለዚህ የተከበረ ዓላማ መሳካት ከሚዋደቁ ህዝቦች ጋር ክንድህን አስተባብረህ እንደምትታገል በይፋ አውጀሃል።
እየበረታ መዋደቅ ዘንድሮ
በህገ መንግስቱ ድንጋጌ መሰረት ክልላዊ ምርጫህን አሳታፊ፣ ግልጽ፣ ፍትሐዊና ዲሞክራሲያዊ በሆነ መንገድ በወቅቱ በማካሄድ የራስህን እድል ራስህ ለመወሰን ያለህን መብት ለማስከበርና በክልል ደረጃ ያንተን ተቀባይነት ያገኘ መንግስት ለመመስረት ያለህን ቁርጠኝነት በተግባር በማረጋገጥ ላይ ትገኛለህ።
አቤት አቤት። ጾታዊ ያንተ ያንቺ በይ ትገኛላችሁ።
በክልል ደረጃ ድህነትን ለመቅበርና የመልካም አስተዳደር ችግሮችን ለመፍታት ጥረትህን አጠናክረሃል። የወጣቶችና ሴቶች ተጠቃሚነትን ለማረጋገጥና ስራ አጥነትን ለመቀነስ እየተረባረብክ ከዚሁ ጎን ለጎን ሰላምና ጸጥታህን ከውስጥ ባንዳዎችና ከውጭ ጠላቶች ለመጠበቅ ያለ እረፍት በመስራት ላይ
ትገኛለህ። ትገኛለህ። እሺ።
በድርጅትህ፣ በመንግስትህና በባለሙያዎች የሚቀመጡ አቅጣጫዎችን በማክበር ራስህን ከኮሮና ወረርሽኝ ለመጠበቅ ውጤታማ የመመከት ገድል ፈጽመሃል።
ፈጽመሃል።
ከወንድም የኤርትራ ህዝብ ጋር ዘላቂ ሰላም እንዲረጋገጥ፣ ግንኙነቶች የሁለቱን ህዝቦች የጋራ ጥቅም ወደሚያረጋግጡበት ደረጃ እንዲደርሱና ግልጽ እንዲሆኑ በመርህ ላይ ቆመህ አበርትተህ ታግለሃል።
አቤት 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 አሽሙ። ታግለሃል።
ውጤትም አስመዝግበሃል። በትግልህ ያስመዘገብካቸውን መብቶች ላለማስነጠቅ ብቻ ሳይሆን አምባገነናዊ አህዳዊ ኃይሎችን በማንኛውም መስክ የሚሸርቡትን ሴራ ለመመከትና ህብረ ብሔራዊ ፌዴራላዊ ስርዓቱን ከጥፋት ለመታደግ ከመሰል ኃይሎች ጎን ተሰልፈህ በቁርጠኝነት ለመታገል ዝግጁነትህን ይበልጥ አጠናክር።
ወስነሃል። Okay፣ ትእዛዝ ነው።
ጥገኛው ኃይል ማንኛውንም የጥፋት እንቅስቃሴ ከማድረግ ወደ ኋላ እንደማይል በተግባር አረጋግጧልና ለወሳኝ ፍልሚያ በከፍተኛ በተጠንቀቅ እንድትቆም ድርጅትህ ህዝባዊ ወያነ ሓርነት ትግራይ ጥሪውን ያቀርብልሃል።
ያ አይቀርም። ተዘጋጅ። ወኔ ጥሪ አቅርቧል። ትህነግ
በሚሰነዘርብህ ጥቃት እንድትከፋና ሌላ አማራጭ እንድታማትር ከየትኛውም አቅጣጫ የሚገፉህን ኃይሎች በጽናት በመታገል ከሌሎች ብሔር ብሔረሰቦችና ህዝቦች ጋር ሆነህ የጀመርከውን የህብረ ብሔራዊ ፌዴራላዊ ስርዓት ግንባታ ከጥፋት ለመታደግ አሁንም በጽናት ታገል።
ማያልቅ ግንባታ።
የተከበራችሁ የሀገራችን ብሔሮች፣ ብሔረሰቦችና ህዝቦች፣ ለዘመናት ባደረግነው ትግልና መስተጋብር የመሰረትናት ህብረ ብሔራዊ ፌዴራላዊ ሀገራችን በመበታተን ቋፍ ላይ ትገኛለች።
የኛ ነው። እሺ። Okay፣ እሺ፣ ተራው።
በለውጥ ስም ስልጣን ላይ የወጣው አህዳዊ ቡድን ስልጣኑን ለማራዘም በማሰብ እርስ በርሳችን እንድንባላ ለማድረግ በተንኮል ተነስቷል። የሰላምና የእድገት ተምሳሌት መሆን የጀመረችው ሀገራችን ሰላሟን ተነጥቃ ወደ ውድቀት እያመራች ትገኛለች።
ትክክል።
አምባገነኑ አህዳዊ ቡድን በሚፈጽማቸው ግፎችና የማደናገር እንቅስቃሴዎች ሳትዘናጉ ትግላችሁን በማጎልበት ማንነታችሁንና ህልውናችሁን ለማስከበር በሁሉም የሀገራችን ማዕዘናት ለምታደርጉት ፍትሐዊ ተጋድሎና ለምትከፍሉት መስዋዕትነት የትግራይ ህዝብና መሪ ድርጅቱ ህዝባዊ ወያነ ሓርነት ትግራይ ያላቸውን ክብር ይገልጻሉ።
ብሔሮች ህወሓት እናመሰግናለን።
ዛሬም እንደወትሮ ሁሉ ለዲሞክራሲ፣ ለፍትህና ለብሔራዊ መብታችሁና ክብራችሁ በተለያዩ መንገዶች በምታደርጉት ጸረ አህዳውያን ተጋድሎ ሁሉ ከጎናችሁ በጽናት እንደምንቆም በድጋሚ ልናረጋግጥላችሁ እንወዳለን።
እናመሰግናለን። እኛም በድጋሚ እናመሰግናለን።
ይህንን አስከፊ ዘመን እንደተለመደው በጋራ ትግላችን ተሻግረን ለድል እንደምንበቃ ጥርጥር የለንም።
እናመሰግናለን።
የተከበራችሁ በውጭ የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ሀገራችን አህዳውያን ኃይሎች በለውጥ ስም በፈጠሩት ጸረ ህገ መንግስት እንቅስቃሴ በቀውስ ውስጥ ትገኛለች።
ይሄም የኛ ነው። እሺ። ስማ።
ትናንት የእናንተን ድጋፍ ለማግኘት በተዋቡ ቃላት የተሸነገላችሁና ሀገሪቱን እኔ አሻግራታለሁ በማለት ቃል የገባላችሁ ኃይል ቃሉን በልቶ ዞሮ መግቢያ ሀገራችሁን በመበታተን አፋፍ ላይ አድርሷታል። መላ የሀገራችን ህዝቦች ይህንን ግፈኛ ቡድን በመቃወም ትግላቸውን በማጠናከር ላይ ይገኛሉ።
የአርቲስት ሀጫሉ ሁንዴሳ ግድያን ተከትሎ በተለያዩ የውጭ ሀገራት አበይት ከተሞች የተቃውሞ ሰልፎች በመካሄድ ላይ በዚህም ታሪካዊ ወቅት ሀገራችሁን ከጥፋት ለመታደግ ጸረ አህዳውያን ድምጻችሁን በጋራ ማሰማት ይጠበቅባችኋል።
ስንት አወጣችሁ ለዚህ ሰልፍ?
ህዝባዊ ወያነ ሓርነት ትግራይና መላው የትግራይ ህዝብ በትግል አጋርነት ከጎናችሁ እንደሚቆሙ ልናረጋግጥላችሁ እንወዳለን።
ከኛ ጎን
የተከበርከው የዓለም አቀፍ ማህበረሰብ፣ ሀገራችን ከጊዜ ወደ ጊዜ ወደ አስከፊ ቀውስ ውስጥ እየገባች ትገኛለች።
ማነው ደግሞ?
ሀገሪቱን ወደ ዲሞክራሲ አሻግራታለሁ በማለት የተለያዩ እንቅስቃሴዎችን ሲያደርግ የቆየውና ዓለምን አደናግሮ የኖቤል ሽልማት የተቀበለው መሪ ስልጣኑን ለማደላደል ሲል የተቃውሞ ሀሳብ ያላቸውን ሁሉ ማሳደድ፣ መግደልና ማሰር ከጀመረ ቆይቷል። በፈጸማቸው አሰቃቂ ግፎች በሰብአዊ መብት ተሟጋቾች ከፍተኛ ተቃውሞ የደረሰበት ይህ አህዳዊ ኃይል በኮሮና አሳቦ ምርጫን ላልተወሰነ ጊዜ በማራዘም ለዲሞክራሲ ስርዓት ግንባታ ደንታቢስነቱን አረጋግጧል። ሰሞኑን የተፈጠረውን ቀውስ ተንተርሶ የኢንተርኔትና ስልክ መስመሮችን በመዝጋት የዜጎች ድምፅ የሚያስተጋቡ፣ ህዝቡ ከኮሮና ራሱን እንዲጠብቅ በየሰዓቱ መረጃ የሚያደርሱትን ሚዲያዎች በማፈን ወደ ፍጹም አምባገነንነት በዚህ ከቀጠለ ሀገሪቱ ወደ ከፍተኛ ትርምስ ውስጥ እንደምትገባ የታመነ ነው።
ከግልገል ወደ ፍጹም አደገ።
በመሆኑም የከፋ ሁኔታ ከመፈጠሩ በፊት ሁሉም ወገኖች የሚሳተፉበት ፖለቲካዊ መፍትሄ ይፈለግ ዘንድ የበኩላችሁን ተጽዕኖ እንድታደርጉ ዛሬም በድጋሚ ጥሪያችንን እናቀርባለን።
እናንተም
ዘላለማዊ ክብር ለጀግኖች ሰማዕታት። የህዝባዊ ወያነ ሓርነት ትግራይ ስራ አስፈጻሚ ኮሚቴ፣ ሐምሌ 1 2012 ዓ.ም መቀለ።
መቀለ። እንትኗ የተከበርክ የኤርትራ ህዝብ ሆይ ዛሬ ለምን ቀረች? እሷ ቅር አላላችሁ? የተከበርክ የኤርትራ ህዝብ ሆይ፣ የተከበርክ የኤርትራ መከላከያ ሰራዊት ሆይ፣ የተከበርክ የኤርትራ ደህንነት ሆይ የለም። አሁን ግን ማን ነው መግለጫ ያወጣው? ምን አይነት መግለጫ ነው የወጣው? ዲያስፖራ የሰሞኑ ሰልፍ ማን እንደመራው፣ ማን ፋይናንስ እንዳደረገው፣ ስንት እንደተበሉ፣ አሁን እነዛ down down ኢትዮጵያ ያሉት ሰዎች በማን እንደሚደገፉ፣ ጋብቻው ጥምረቱ ምን እንደሚመስል ተናግረን ነበረ። ህወሓት ሲጨንቃት ዛሬ by the way የጮራ ቀን ነበረ። ምንድን ነው ያሰበችው? ምን ነበረ? ዛሬ አዲስ አበባ ተጀምሮ ለሚያልቀው ኦሮሚያን የመዝጋት፣ አዲስ አበባን የመዝጋት፣ ጨው የለም፣ ውሃ የለም፣ ማብራት የለም ብላ ነበር። አዲስ አበባ እንደውም ሞቅ አለች አሉ፣ ደመቅ አለች አሉ። ስለ ሰብአዊ መብት አሁን ፍላጎቷ መጨረሻ ያለችው ናት። የዓለም ህዝብ ሆይ፣ የተከበርክ የዓለም ህዝብ ሆይ ነው። አሁን ማን እንደሚሰማቸው አላውቅም። ቁጭ አድርጋችሁ ከአብይ ጋር አዋሩ። አገሪቷ ልትፈርስ ነው። አናታችሁ ይፈርሳል እንጂ አትፈርስም። የእናንተን አሰቃቂነት እኛ አልረሳንም። ዶክተር አብይ አታሎን ብለናል። የእናንተን wisdom አንፈልግም። ለመገምገም፣ መንግስትን ለመገምገም ዲያስፖራ አንፈልግም፣ አንፈልግም፣ አንፈልግም። አጠር ያለች መልስ ቢመስል ነገር አለ። እሷን እንስማና እስቲ ዜና ነገር ነች፣ ግን መልስም ትመስላለች።
አሳዳጅ የነበሩት ህወሓቶች ግን በሃጫሉ ሞት መሪር ሐዘን ተሰማን ማለታቸው ፖለቲካዊ ሸፍጥ እንጂ ከልብ አለመሆኑ ይነገራል።
ከሚሊኒየም አዳራሽ በቅርቡ የተላለፈው የኦሮሞ ወጣት ተነስና አዲስ አበባ 4 ኪሎ ግባ የሚል ዘፈን የአጫሉ እንዴት live ይተላለፋል በ public media? ጸረ ህዝቡ የሆነ ዘፈን ነው።
እንዴ ህወሓቶች ናቸው አሁን ስለ አጫሉ የሚያወሩት? የቅድሙና ይህን እንዴት አድርገን እናስታርቅ? አሁን እኮ በጣም የአሁኗ ህወሓት እኮ በጣም ጽድቋ ለብሔሮች ያለት ከጎናችሁ ቆመን ዲሞክራታዊ ህዝብ ህብረ ብሔረሰባዊት የእነሷ ኢትዮጵያ ራሷ አንዳንዴ እኮ በስንት ብሔሮች ብሔረሰቦችና ህዝቦች ሞላው የሀገሪቱ ህዝቦች ኢትዮጵያ ብቻ አትገባም፣ አትገባም ኢትዮጵያ ውስጥ። ግን ሀጫሉ እነሱ በነበሩበት ጊዜ ስዘፍን ከፋፋይ ነው። ዛሬ ግን ድንቅ አርቲስት ነው። እነሱ እያሉ ኦኤምኤን የሽብር ሚዲያ ነው። ዛሬ ግን የህዝብ ድምፅ ነው። የህዝብ ድምፅ ነው።
ስለ ኮሮና ነው የሚያወራው። ግደሉ ማለት እኮ ኮሮና ነው ግደሉ አለ። ወጥታችሁ ነፍጠኛን ግደሉ ማለት ነፍጠኛ እኮ በትርጉሙ ኮሮና ነው ሊሉ ነው። ለዓለም ህዝብ እኮ መቼም ምን ሊሆን ይችላል? እሺ ምን አላቸው?
ፈረስህን ቀልብ፣ ተዘጋጅ፣ ታጠቅ፣ 4 ኪሎ ግባ ነው ዘፈኑ። ከፍተኛ ከፍተኛ ስጋት ነው የፈጠረው ያ ሙዚቃ ያ ሲለቀቅ።
አይዞህ።
ህወሓትና TPLF ቀንደኞቹ በድምፀ ወያኔ የሀጫሉ ለቅሶ ሲደርሱ ኦሮሞ መሞቱ በዚህን ጊዜ ነው። ቁጣው በዚህን ጊዜ ነው። አማራና ኦሮሞን ጭድና እሳት ለማድረግ ለምንድን ነው አዲስ አበባ ውስጥ አንድ ሰው ቢሞት አርሲ ነገሌ ላይ ሰው የሚገዳደለው፣ ባሌ ላይ ሰው የሚገዳደለው፣ ሀረር ላይ ሰው የሚገዳደለው? ይሄ ተንኮል የማን ነው? ማን ነው አማራና ኦሮሞን ጭድና እሳት አረገ?
አርቲስት ሃጫሉ ህወሓት ሲያደርስ የነበረውን ግፍ አምርሮ ይጠላ እንደነበር የሚገልጹት የህግ ባለሙያው በዚህም ዋጋ እንደከፈለበት ይገልጻሉ።
ህወሓትና TPLF በሀጫሉ ለቅሶ ሀጫሉን በቁሙ ቁም ስቅል ያሳዩ። ከዚህ ከአዲስ አበባ እኮ አባሮ ሀጫሉን የተናገ በሀጫሉ መኪና ቁጥሩ ምኑን አድርጎ አምቦ ሊገሉ ስሉ ወታደር እኮ ነው ያስጣላቸው። እዚህ ሚሌኒየም አሁን መንግስት ላይ ያሉ ሰዎች እኮ ናቸው ያስጣላቸው። አሁንም ወያኔዎች ስራቸው ቀንደኞቹ ህወሓቶች እንዲህ የሚፈሉት ለሀጫሉ ተቆርቁሮ አይደለም፣ ለኦሮሞ ወጣቶች ተቆርቁሮ አይደለም፣ የኦሮሞ ወጣቶች ደም አሳዝኗቸው አይደለም። ቅድም አሳይቻለሁ። እስከሚበቃቸው ድረስ በኦሮሞ ልጆች ላይ ተጫውተዋል።
ህብረተሰቡ የህግ ጥሰት ሲያጋጥም በሚዲያ የሚቀርብለትን ያልተረጋገጠ መረጃ ሳይሆን በፍትህ ያለፈውን ማስረጃ ዋቢ እንዲያደርግም በህግ ባለሙያው ተጠይቋል።
ሀጫሉን የገደለው እገሌ ነው ብሎ በአደባባይ አዋጅ ማወጅ ጸረ ህግ ነው። ጥቆማ መስጠት ይችላል መንግስት፣ ጥቆማ መስጠት ይችላል ሌላው።
የህግ ምሁራንን ሰማችሁ አይደል? የገደለው sniper ይዞ ነው። የህግ ምሁር ነኝ ይላል እኮ። ህግ ባለፈበት እንኮ ያለፈ አይመስልም እኮ። እነዚህ እኚህ የህግ ምሁር ናቸው፣ ጠበቃ ናቸው። እነ በቀለ ስታሰሩ ህወሓት ጋር የተጋፈጡ ጥብቅና የቆሙ ናቸው። ግን መሬት ላይ ያሉ ኦሮሞዎችና ወዶ ገብ ባሪያ ኦሮሞዎችን አያቸዋል ልዩነቱን። ከእኚህ ሰው ፊት ግንባራቸው የሚነበብ ኩራትና ክብር አያቸው አይደል? እነዛ ሲቅለሰለሱ መነጽር ስር ሲያወጡ ያላቸውን ውርደት ታያላችሁ አይደል? ደም ደም በሀጫሉ ሞት ለጌቶቻቸው ሲያለቀልቁ የሚያሳዩትን የተውሸለሸለ ፊት ታያላችሁ አይደል? አስቀያሚ የሚያሽካካ ሳቅ ታያላችሁ አይደል? መሬት ላይ ያለ ሰውና የተሸጠ ባሪያ ልዩነቱ ሰማይና ምድር። የተሸጠ ባለሙያ ነኝ የሚልና እውነተኛ ባለሙያ የህግ ጠበቃ ነኝ ይላል። አንድ ቀን ገብቶ ጥብቅና ቆሞ አያውቅም። የህግ ባለሙያ ጥብቅና ቆሞ አያውቅም። ሀገር ለምን ዋጋ ይከፍላል?
በውጭ ሀገር አሁን ያሉ ወንድሞቻችን ሀጫሉን የገደለው እገሌ ነው ይላል። ይሄ በባህልም በታሪክም በህግም በኦሮሞም በአማራም በትግሬም በሶማሌም በአፋሪም በሲዳማ በኢትዮጵያ ውስጥም የተከለከለ ነው።
ለሰው ነው እሱ። ለተሸጠ ባሪያ ምን አለው? ጌታው ያለውን ነው የሚለው፣ በል ያለውን ይላል። አሁን ትንሽ ቆይቶ እኮ እርሶ ነው የገደሉት ብልም ልል ይችላል። ባሪያ ትርጉሙ ጌታ አለው ማለት ነው። ጌትነት ደግሞ አዛዥነት ነው። ባርነት ነፃነት ማጣት ነው። ለህወሓት ራሱን ያስገዛ ባሪያ ህወሓት በል ያለውን ራሱንም ይሳደባል። በወንድሙ ሞት ለጠላት ፖለቲካ ይሰራለታል። ባሪያ ነዋ። የገንዘብ ባሪያ ሊሆን ይችላል። በሌላ ነገር ገዝተውት ሊሆን ይችላል። ምስጢሩን ይዘውት ሊሆን ይችላል። ወይ በሚስቶቻቸው ወይ በ girlfriend፣ we don't know፣ ግን ባሪያ ነው። እርሶ የሚሉትን ሀቅ ልረዳ የምችልበት እድል የለም። ብረዳም ያን መናገር የምችልበት አቅም፣ ፍላጎት፣ ዝግጅትም የለም። የኦሮሞነት ስነ ልቦናም የለም። የኢትዮጵያዊነት ስነ ልቦናም የላቸውም። ባህል የላቸው፣ ህግ የላቸው፣ ሞራል የላቸው። ሆዳቸው ብቻ ነው። ሌላ ምንም የላቸው። አፋቸው፣ ይቅርታ፣ አፍም አለ። ለዛውም ሰፊ አፍ ነው ያለው። እስቲ ይቀጥል።
ገዳይ ማን እንደሆነ ከፖሊስና ከአቃቢ ሕግ ፍርድ ቤቱ መሰማት አለበት።
እናም ህወሓት ሲፈጽም ለነበረው የሰብአዊ መብት ረገጣ አርቲስት ሃጫሉ በመገናኛ ብዙኃን ሳይቀር በመቅረብ ህወሓት ይቅርታ እንዲጠይቅ ሀሳብ ሲሰጥ መቆየቱ የህወሓትን አምባገነንነት አስረጅ መሆኑ ይነገራል።
ህወሓት ሀገርን ከማተራመስ ስራው ሊቆጠብ እንደሚገባ የኦሮሚያ ክልል አሳሰበ። የክልሉ መንግስት ኮሚኒኬሽን
ደስ አይልም ግን ህወሓት በዚህ መልኩ በአደባባይ ስትጠፈጠፍ። እነሱ ዛሬም ዛቻ ላይ ናቸው። አሁን ከዛሬ 2 ዓመት በፊት የሚያወሩትና ዛሬ የሚያወሩት አንድ ነው። ኢትዮጵያ ውስጥ ግን ታሪክ የዛሬ 2 ዓመት የቀን ጅብ ምናምን እያልን የዳቦ ስም እየሰጠ ጸጉረ ልውጥ ምናምን ነው የምንለው፣ እያሳመረም ዶክተር ከዛ ደግሞ የለውጥ ጸረ ለውጦች ምናምን። አሁን ግን ትህነግ ትህነግ ህወሓት ወያኔ የፈለጋችሁትን በሉ፣ እረፉ። አላርፍ ካላችሁ በሚገባችሁ ቋንቋ እናሳርፋለን። በሚገባ መሳሪያ ነው የሚገባችሁ፣ ምንም ችግር የለው። እየመጣን ነው፣ እየመጣን ነው። በምትፈልጉት ሜዳ አሁን ጊዜው ደርሰዋል። እንታገላቸዋለን። አገራችንን ለማዳን እማናደርገው የለም። መንፈራፈር ትችላላችሁ።
ቢሮ ኃላፊ አቶ ጌታቸው ባልቻ በወቅታዊ ጉዳዮች ላይ በሰጡት መግለጫ ህወሓት በህዝብ ብሶት ተገፍቶ ከወደቀ በኋላ የተለያዩ ሴራዎችን እያቀነባበረ የኢትዮጵያን ህዝብ ሰላም ማደፍረስ ስራ እየሰራ ነው ብለዋል። ሀገርን የማተራመስ ተግባሩንም አጠናክሮ መቀጠሉን አቶ ጌታቸው ባልቻ አብራርተዋል።
የሰው ህይወትና ንብረት ላይ ጉዳት በማድረስ በአቋራጭ ትናንትና ያጡትን ስልጣን ለማግኘት የሚዳዱትን ሊያስጠነቅቃቸው፣ ሊመክራቸው ይፈልጋል። እነዚህ ኃይሎች በምንም መልኩ ስለ ኦሮሞና ኦሮሚያ መናገር የሞራል ብቃቱም የላቸው። ወያኔ በኦሮሞ ላይ ያነጣጠረ ሴራ፣ በብሔር ብሔረሰቦች ያነጣጠረ ሴራ፣ ቺን ሀገር በብሔር የመከፋፈል፣ በቋንቋ የመከፋፈል፣ በሃይማኖት የመከፋፈል፣ እርስ በራሳቸው ብሔር ብሔረሰቦች ተደጋግፈው ተከባብረው አብረው የኖሩባትን ሀገር ትናንትናም በስልጣን ላይ ሆነው ብሔር ብሔረሰቦች ተደጋግፈው ሲፈጽሙ የነበሩትን ሴራ በአቋራጭ በሌላ መንገድ ለማስፈጸም የሞከሩት ሙከራም ሳይሳካላቸው ቀርቷል።
እሱ ነው ያሳበዳቸው፣ እሱ ነው ያስቆጣቸው። ቁጥር የለሽ መግለጫ የሚያወጡት። በመግለጫ ብዛት ቢሆን ኖሮ እኮ ኢትዮጵያ ተቀይራ ነበር። አሁን በሁለት ውስጥ ሺህ መግለጫ ታወጣ። ይሄ መግለጫ የት ነው የተጻፈው? By the way ከመግለጫው ይልቅ እኔ የተመቸኝ background ላይ የሆነ ሙዚቃ አለ። ከመግለጫው በላይ እሱ ነው ትልቅ ነገር። ትንሽ ፈታ ያደርጋል። የማይቀየር ቃላት copy paste እኮ ነው የሚያደርጉት። በራሳችሁ አቅም አቅቷችሁ የለቀቃችሁትን ሸኔን ይዛችሁ የምትመጡ ይመስላችኋል? You think 4 ኪሎ ዓለም አቀፍ ህብረተሰብ አሁን አደራድሮ ህወሓት ዓለም ህወሓትሻ የነጻነት ታጋይ፣ በመመከት የታወቅሽ ጀግና፣ ባለፉት ዓመታት ኢትዮጵያን ዴሞክራሲያዊ፣ ሪፐብሊካዊ፣ ኢኮኖሚያዊ፣ ቁጠባዊ እድገት ያስጨመርሽ ትባላለች። ተስፋ ታደርጋለች እኮ፣ ምርጫ ልትመረጥም ትዘጋጃለች። በሀገርም በ4 ኪሎም ድርሻዋን ለመውሰድ ተስፋ ታደርጋለች። ዛሬ የሚፈራት ያለ ሰው የሚፈራት ምንድን ነው? Ghost ነሽ እኮ አሁን። ምናልባት ስነ ልቦና ችግር ያላቸው ካልፈሯችሁ አንፈራም። የለም፣ የእናንተ ፀሐይ ጠልቃለች።
የኦሮሞን ራስ ወዳድ በመጠቀም
Here we go.
እነሱን እንደ መሳሪያ ተጠቅመው ሲያዘርፉ፣ ሲያስገድሉ፣ ሲያባርሩ የነበሩ ኃይሎች ዛሬ የመብት ተቆርቋሪ ሆነው መናገራቸው የኦሮሚያ መንግስት በትዝብት ነው የሚያያቸው።
ኧረ እነዚህ ይሉኝታ የላቸውም። ትዝብት ብቻ አይደለም ሌላም ነገር ጨምሩበት። ምን ይሉኝታ አላቸው እንዴ? ገለው እኮ የሚያለቅሱ ናቸው እኮ። ሀጫሉን ገለው ለሀጫሉ የሚናገሩ ናቸው እኮ። ሀጫሉ አባረረን ብለው ገለው ተበቅለው ደግሞ እኮ ለቀብር እንድረስ ይላሉ እኮ። በ virtual ቀብር ነው ግን ከመቀሌ አይወጡም። ምንድን ነው ያለው? በድምፀ ወያኔ ነው ለቅሶ የሚደርሱት የሚያጽናኑት። እንደው የጠፋ ተብላችሁ እንደው ይሄን ያህል ከወደዳችሁ ለሀጫሉ ፍቅር ካላችሁ አምቦ ሩቅ አልነበረም። ምን አለ ብቅ ብትሉ ጀግንነታችሁን እናይ ነበር። ግን እነ ስኳሬ እነ መስፍኔ ብቅ ብትሉ ምን አለበት? አድባር ናችሁ እኮ በዛት ላይ። በዛውም ሸራተንን አይታችሁ ትሄዳላችሁ። እስር ቤትም ጓዶቻችሁን፣ የትግል አጋሮቻችሁን፣ የበረሃ ጀግኖቻችሁን ጎብኘት ታርጋችሁ ትሄዳላችሁ። ግን አታረጉም።
ሀገሪቱንም ሉዓላዊነት ጥያቄ ውስጥ በሚከት መልኩ የባንዳነት ስራ እየሰሩ ትናንትና ያጠፉትን ጥፋት በሌላ ለማላከክ የሚሞክሩት ኃይሎች እነዚህ ከዚህ ድርጊታቸው እንዲቆጠቡ መልእክት ማስተላለፍ እንፈልጋለን።
ከአርቲስት ሃጫሉ ሁንዴሳ ህልፈት በኋላ በኦሮሚያ የተለያዩ ከተሞችና አካባቢዎች በተነሳው ሁከት ከ150 በላይ ንጹሐን ዜጎች ህይወት ማለፉን የተናገሩት ኃላፊው በድርጊቱ የተሳተፉ ሰዎችን በቁጥጥር ስር የመዋልና በቀጣይም የህግ የበላይነትን የማስከበር ስራም ጠናክሮ ይቀጥላል ብለዋል።
የህግ የበላይነትን ማስከበር ጊዜ የሚሰጠው ጉዳይ አይደለም። ሀገርን ለማፈራረስ፣ የለውጥ አጀንዳችንን ለማስቀየር፣ ሀገራችን በትልቁ ይዛ እየተንቀሳቀሰች ያለችውን የታላቁ ህዳሴ ግድባችንን ጨርሰን የህዝባችንን ተጠቃሚነት ለማረጋገጥ ሌት ተቀን እየሰራን ነው። ይሄ ደግሞ ይሳካል። በዚህ ጉዳይ ላይ የሚመጣ ማንኛውንም ነገር የክልሉ መንግስት ለአፍታም ቢሆን እድል አይሰጠውም።
ሪፖርተራችን ይድነቃቸው ሰማው እንደዘገበውም በሁከቱ ንብረታቸውን ያጡ ወገኖችን መልሶ የማቋቋም ስራዎችም እየተሰሩ መሆኑንም ኃላፊው ጠቁመዋል።
ንብረታቸው ላይ ጉዳት የደረሰባቸውን ወገኖቻችንን መልሶ የማቋቋም ስራ በተጠናከረ ሁኔታ እንዲሰራ የክልሉ መንግስት በየደረጃው ኮሚቴን በማቋቋም ኦሮሞና ኦሮሚያ ያላቸውን ባህላዊ የመደጋገፍና የመተባበር ልምዳቸውን በዚህ ጉዳይ ላይ እንዲያሳዩ ያስተላለፈውን መልእክት በመቀበል በየደረጃው መልሶ የማቋቋም ስራ በህዝባችን ተሳትፎ እየተሰራ ነው ያለው። ዜጎቻችንን ወደ ነበሩበት ህይወት እንመልሳቸዋለን። አጥፊዎቹን እናጋልጣለን። ልማታችን ሳይደናቀፍ እንዲቀጥል እናደርጋለን።
ህወሀት በለውጡ ተደናግጦ በአስገራሚ ሽሽት ላይ እንደነበር ማንም ሰው የታዘበው ሀቅ ነበር።
ይህ ልጅ እኔ እንደነገርኳቸው እንደዚህ ባያነቡ ደስ ይለኛል፣ ግን እንዴት ችሎ እንዳነበበ! ሽሽት፣ አስገራሚ ሽሽት፣ ቢሮ ሳይዘጉ አንድ ጫማ ሁሉ ቀርተዋል አለው። አንዳንድ ጫማ፣ ሰዓት ወደኋላ ሲሄዱ እኮ ቢሮቸው ሲፈተሻሉ በጣም አስገራሚ ሸሽቶ ሄዶ አሁን እዛ እናቶች ውስጥ ተደብቆ ወጥቶ መግለጫ፣ ከዛ ከመግለጫ በኋላ ደግሞ 3 ሳምንት ይደበቃል መግለጫ፣ ከዛ መግለጫ። ምላስ አይሞትም፣ ረዥም ነው ምላስ። አስገራሚ ሽሽት፣ እውነትም አስገራሚ ሽሽት።
መቀሌ መዳረሻን በማድረግ እዛው ከመሸገበት በኋላ ፍርሃት ከወረረው ጭንቀት አገግሞ ወደ ነበረበት የስልጣን ከፍታ ለመመለስ፣ ይህንም ካልቻለ ደግሞ የተገነጠለ የትግራይ መንግስት መስርቶ እንደለመደው በስልጣን ላይ ተቀምጦ የተካነበትን ሙስናና ብዝበዛ ለመቀጠል መሆኑን የትግራይ ዲሞክራሲያዊ ፓርቲ አስታወቀ። ፓርቲው ወቅታዊ ሁኔታውን አስመልክቶ በሰጠው መግለጫ
አምላክ ተመስገን፣ ከኢቲቪ የተካኑበትናል። እዛም መቀሌም አቆርቁዟል። እባክህ እሺ።
ለዚህም ቅስቀሳ የሚረዱትም የሚዲያ ተቋማትም እንደነ ድምፀ ወያኔና ትግራይ ቲቪን አሰማርቶም ታጠቅ ክተት እያለም ከርሟል። የህወሓት አመራር ለዚህ እቅዱ ይረዳው ዘንድ በየክልሉ የፈጠራቸው አጋር ተብዬ ድርጅቶች ማሰማራትና በእነሱ በኩል ስራ አጡን ወጣት በማስታጠቅ ለሽብር በመንቀሳቀስ አሰቃቂ ግድያና የንብረት ማውደም ዘመቻ ብሎም ህዝብን እርስ በርስ የማባላትና ሀገርን የመበታተን ዘመቻ ማካሄድም ጀምሯል። በመገናኛ ብዙኃን በኩል ሲለቀቅ የሰነበተው ስሜታዊ ልፈፋ በትግራይ ህዝብ ላይ ያሳደረው የስነ ልቦናዊ ተጽዕኖ በጣም ከባድ ነው። ከሁሉ የከበደውና ህዝቡን ያስጨነቀው ቅስቀሳ በጠላት ተከበሃልና ተነስ መክት የሚለው ነው። ይህ ቅስቀሳ በተግባርም እንዲታይ እስከ 250 ሺህ የሚያህል ወጣት በሚሊሻና በልዩ ኃይል ወታደርነት አስታጥቆም ከዞን ወደ ዞን እያመላለሰ የህዝቡን ጭንቀት ጣራ እንዲነካ በማድረግ ላይ እንደሚገኝ ትዴፓ አስታውቋል።
By the way የቅድሙንም መግለጫ አይታችሁ ከሆነ ህወሓት ተዘጋጅ ነው ጥሪ አቅርቧል። ከ40 ዓመት ትግል በኋላ፣ አገር ከመራ በኋላ ለትግራይ ህዝብ ውርደት አይደለም ዛሬም ለጦርነት ተዘጋጀ የሚልን ድምፅ መስማት፣ ለዛውም ከወገኑ ከአማራ ጋር እኮ ተዘጋጀ የሚለው። እንግዲህ አህዳውያን የሚሉት እነሱ እኮ፣ ነፍጠኛ የሚሉት እኮ ከወንድሙ ህዝብ ጋር፣ አብሮት ድሃ ለሆነው፣ አብሮት ለተሰቃየው ህዝብ ጋር ሊያጋጭ ነው መግለጫ የሚያወጣው። ደግሞ እኮ ድርጅታችሁ ይላል ለትግራይ ህዝብ ምን ያበረከተ ነገር አለና ነው። ከጥንት ጦርነት ዛሬ በዚህ ዘመን ጦርነት ተዘጋጅ፣ ወጣት ተዘጋጅ። አንድን የደካማ ሌባ፣ ነውረኛ፣ ወንጀለኛ ድርጅትን ህይወት ለማስቀጠል፣ በባከነ እድሜ የሚኖርን ትህነግን እድሜ ለማስቀጠል ነው ዛሬም ወጣት ጥሩ አድርጎ መግለጫ ወጥተዋል ትህዴኖች።
የህወሓት አመራር ችግሮችን በውይይት መፍታት የማይችል በራሱ ሽብርተኛ ለመሆኑ ከላይ እንደተጠቀሰው መገንዘብ ቢቻልም፣ ለዚሁ ተጨማሪ ማስረጃው በትግራይ ያሉትን እንደ ትዴፓ፣ አረናና ሲምባ የመሳሰሉ ተፎካካሪ ፓርቲዎች እንዳይንቀሳቀሱ ማገድ ብቻ ሳይሆን አባሎቻቸውን ባንዳ፣ ከሃዲ የሚል ስም እየለጠፈ እንዲታሰሩ አሊያም ከመኖሪያ ቀያቸው እንዲባረሩ እያደረገ እንደሚገኝ ፓርቲው በመግለጫው አስታውቋል። የሀጫሉ ሁንዴሳን ግድያ ተከትሎ በሐረሪ ክልል የተፈጸመው የንብረት ውድመት
ዜናውን ሙሉ ከምንሰማ ወደ እንትኑ ወደ ውይይቱ ልመለስ፣ ወደ ውይይቱ መመለስ ነው የምፈልገው። አንድ ነገር ግን እየተገነዘብኩ ነው እኔ፣ እናንተ ምን እንደሚሰማችሁ አላውቅም። አሁን ነጭን ነጭ፣ ጥቁርን ጥቁርን፣ አካፋን አካፋ መባል ተጀምሯል በፌዴራል በኩልና I think ህወሓትን በሚገባት ቋንቋ ለማናገር መንግስት የተነሳ ይመስላል። Almost ሽብርተኛ የሚል ነው አሁን ከዚህ መግለጫ የነበረው ነው። ሽብርተኛ ስታደርጉ ደግሞ በሽብርተኝነት ትፈረጁና ሽብርተኛን ትዋጋላችሁ። ሽብርተኛን ደግሞ ከሆነ ሁሉም ይዋጋል ማለት ነው። የትም ሀገር ላይ ሽብርተኛ ድንበር የለውም። ሽብርተኛ ሉዓላዊነት የለውም። ሽብርተኛ የትም ሲገኝ ይያዛል፣ የትም ሲገኝ ይገደላል። ወይ እጅ ይሰጣል ወይ ይገደላል ማለት ነው። ህወሓትን ሽብርተኛ ወደ ማለት መንግስት እየሄደ መሆኑ ነው የሚታየኝ። እስቲ ለእናንተ እድል ልስጥና ወደ ውይይት ለመግባት ፈልጋለሁ። ሰሞኑን ጠፍቻለሁ በውይይት መልኩ። አንድ ደቂቃ ስጡኝ እና ስልኩን ላዘገጃጅ። Here we go፣ መጥቻለሁ። ስልኩን ልጻፍና ሀሳባችሁን ትገልጻላችሁ። ስልኩን የምታውቁት ሰዎች አሁን መደወል ትችላላችሁ። እስከምጽፍ 615-609-6723 ላይ ደውላችሁ ሀሳባችሁን መግለጽ ትችላላችሁ። ይኸው ስልኩ እንግዲህ ስልኩ ከዛ ጀምሮ ክፍት ነው። Hello፣ ጤና ይስጥልን።
አሎ።
ጤና ይስጥልን።
ደሱ እንዴት ነህ?
ሰላም፣ እግዚአብሔር ይመስገን። እንደምን ነህ?
ሰላም ነው።
አለን፣ እግዚአብሔር ይመስገን።
አለው፣ እግዚአብሔር ይመስገን።
እስቲ ሀሳብን አካፍል።
የትናንትናውን እሺ፣ ያው ምን ወያኔ እኮ ዝም ብላ ነው እንትን የምትለው፣ ግን የትናንትናውን መግለጫ አልሰማህም ማለት ነው።
የቱን?
ትናንት እኮ መግለጫ ወጥቷል ከጠቅላይ ሚኒስትር ጽህፈት ቤት። በቃ ልትመታ እኮ ነው። ለትግራይ ህዝብና ለትግራይ ወጣቶች እኮ መግለጫ አቅርበዋል ጠቅላይ ሚኒስትር ጽህፈት ቤት ማታ ላይ፣ ማታ ወጥቷል መግለጫ በጥላሁን፣ በአቶ ጥላሁን፣ ንጉሱ ጥላሁን ወጥቶ በደንብ ተላልፏል በየሚዲያው፣ እኛም ሰምተናል። እኔ ጀርመን ነው ያለሁት፣ ፍራንክፈርት። እና መግለጫ ተሰጥቷል። አዎ፣ እነሱ እኮ የዛን መልስ መስጠታቸውን ህዝቡን ተነሱ ያሉት እኮ በቃ የኢትዮጵያ መንግስት ለትግራይና ለህዝቡና ለሰራዊት ምንድን ነው በቃ ለአጠቃላይ ለትግራይ ህዝብ ጥሪ አድርጓል። ከመንግስት ጎን እንድትቆሙ ብሎ ስላለ ነው እንጂ ዙሪያውን ተከበዋል። በሱዳን በኩል መንገድ ተዘግቶባቸዋል። አሁን ለዚህ ነው የዛን መግለጫ ነው የሚያወጡት። አሁን ይችን እንትንን ፕሮግራምን ከጨረስ በኋላ ያንን ሙሉን ሰምተህ እሱን ብታቀርብ የበለጠ ግልጽ ይሆናል።
Okay፣ አቀርባለሁ።
በቃ እሺ።
Thank you so much.
Okay፣ ቻው።
ያው ከስራ ብዛት ብዙ ሁሉ ነገር cover ማድረግ አይቻልም፣ ግን ያስታውቅ ነበረ። እኔ መግለጫ መውጣቱ more confirm ነው ለመነጋገር ሰው ይመስላችኋል። ግን አሁን የትግራይ ህዝብ ለነሱ ብሎ ወጣት የምታገል ይመስላችኋል? በዚህ ዘመን ደም ለማፍሰስ ሀገር ማፍረስ እስካላቆሙ ድረስ ምንም አማራጭ አይኖርም። ህወሓት አማራጭ እያሳጣች ነው። አማራጭ እያሳጣች ነው። So ይህንን መጀመሪያ የትግራይ ህዝብ ህወሓትን ተው፣ ተይ፣ ቀልብ ግዢ፣ ስርዓት ይኑርሽ ብሎ ማስቀመጥ ያለበት ጊዜ አሁን ነው። ውጭ ያላችሁ ትግራዋዮች አሁን ድምጻችሁን ማሰማት ያለባችሁ ጊዜ ይመስለኛል። እነ አሉላ ሰምታችሁ የእነሱን ነገር ተከትላችሁ ከእነሱ እኩል እንዳትሄዱ። እነሱ ተጠቃሚም ነበሩ፣ ተሸካሚም ነበሩ። ህዝብ ህዝብ ነው። በዚህ ዘመን ላይ አገር በማፍረስ የተባበረ ድርጅትን መደገፍ፣ አሸባሪ ድርጅትን መደገፍ ታሪካዊ ስህተት ነው የሚሆነው። ያለምንም ደም መፋሰስ እነዚህ ወንጀለኞች መያዝ አለባቸው። ወንጀለኛ መያዝ አለበት። ንጹህ ነው ከተባለ በፍትህ ስርዓት መጥቶ ንጽህናውን ያረጋግጥ። ንጹህ ካልሆነ ደግሞ ታስሮ ይፋረድ። አገር ከማፍረስም ይቆጠብ። ምርጫ አይኖረንም ለማለት ነው። በሰላም የማይመጡ ከሆነ ወንጀለኛን መሰብሰብ ግዴታ ነው የሚሆነው። በመሰብሰብ መሃል እዛም እዚህም የሚፈጠር ነገር ሊኖር ይችላል። ያ ብዙ damage እንዳያመጣ ሁሉም መጠንቀቅ አለበት። በቀላሉ መንገድ ህወሓትን የትግራይ ህዝብ በስነ ስርዓት ስርዓቱን ይዞ ቀልቡን ገዝቶ ካበደም ታክሞ የሚሻለው ከሆነ ማይሻለውም ከሆነ እንደሚሆን አድርጎ ቀብሮ ቀብሩን በስነ ስርዓት መጨረስ ነው። ለዚህ ላረጀ ለፈጀና ምንም ሀሳብ ለሌለው ድርጅት ስልክ እያስቸገራችሁ ነው። ምንድነው ስልኩ የሚለው? ከ app ውጭ የተደወለ አይደለም። ምንድነው ስልኩ የሚላችሁ ስትደውሉ? ተቋርጦ ነው። ምን አይነት message ነው የሚሰጠው ስልኩ? እስቲ ንገሩኝ። ጻፉልኝ። ስልኩን ስልክ የተደወለ አይደለም፣ ከ app ነው የሚሞከረው። ስልኬ አይሰራም። Okay, check ላርግ። እንደማይሰራ ከትላንት ጀምሮ እኔ okay።
Please leave your message for
ስልኬ አይሰራም። I don't know፣ ስልኩ እየሰራ አይደለም። በ Messenger የምትደውሉ ካላችሁ በሱ ሞክሩ። በ app የምትደውሉ ካላችሁ app ሞክሩ። ስልኩን የተስተካከለ መስሎኝ ነበረ፣ አልተስተካከለም። ወደ voice mail ነው እየወሰደ ያለው። በጣም ይቅርታ ጠይቃለሁ ለዛ ነገር። በዋትሳፕ በሌሎች app ኦች ሞክሩ። በ Messenger ሞክሩ። በ Messenger በኔ በ personal account ሞክሩ። ለአንድ ለሁለት ሰው በዋትሳፕ ለምትሞክሩ ሰዎች እድል ልስጥና ይስተካከላል። Hello፣ ጤና ይስጥልን። Hello፣ ጤና ይስጥልን። Hello። ተመልካቾቻችን እንግዲህ በጣም ይቅርታ ስልኩን ማስተካከል አለብኝ። ዋናው መስመሩ አልሰራም። ዋይፋይ ስላለ ነው ይስራ አይስራ ያላወቅኩት። አሁን ስደውል ነው ወደ ራሴ መልሼ እንዳልሰራ ያረጋገጥኩት። ይቅርታ ጠይቃለሁ በድጋሚ። በቅድም ወዳጃችንም ከጀርመን የነገረኝን መረጃ በደንብ ልይና ከተወሰነ ጊዜ በኋላ ጠዋት በእኛ ጠዋት ከትንሽ ሰዓታት በኋላ እንግዲህ ይዤ ቀርባለሁ። ስልኩም ይስተካከላል። ስለነበረን ጊዜ በጣም አመሰግናለሁ። ስለተፈጠረውም የቴክኒክ ችግር ይቅርታ ጠይቃለሁ። መልካም ምሽት ይሁንላችሁ።